ሰላም የተከበራችሁ ውድ ቤተሰቦች፣ እንደምን ቆያችሁን? ለዛሬም እንደተለመደው በአዲስ ዝግጅት ወደ እናንተ ቀርበናል። የዛሬው ዝግጅታችንን የወሰድነው ከፍትሐት እትሞች መካከል ቅጽ 3 ላይ ታትሞ የሚገኝ ነው። ጸሐፊው ደግሞ እሸቱ ተፈራ ነው። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ሁላችሁም ቪዲዮን like እንድታደርጉ ስል በአክብሮት እጠይቃለሁ። ስለ ቢራ የተለያዩ አምልኮችና እምነቶች አሉ። እርጉዝ የሆኑ የጀርመን ሴቶች ምግብ እንዲሆናቸው ቢራ ዘወትር ይጠጣሉ። የናይጄሪያ ወንዶች የወሲብ ስንፍናን ለመከላከል ቢራ ፉት ይላሉ። የማሌዥያ ሴቶች በሽታን ለመከላከል ልጆቻቸውን በቢራ ያጥባሉ። ሩሲያ ውስጥ እንደ ስካር ማብረጃ ይገለገሉበታል። ቢራ የተለያዩ ስሞች አሉት። ቢራ፣ beer፣ ale፣ stout፣ ፒዮና ክርስቲና ይባላል። ከውሃ ቀጥሎ በዓለም ላይ የሚጠጣው መጠጥ ቢራ ነው። የ1976 ዓመተ ምህረት መረጃ እንደሚያመለክተው በዓለም 12.4 ቢሊዮን ሊትር ቢራ ተጠጥቷል። ቅድመ ልደት ክርስቶስ 1800 ላይ የነበረው ንጉሥ ሐሙራቢ የቢራን ዋጋ ያስወደደ ነጋዴ ከነነፍሱ ወንዝ ውስጥ እንዲጣል ደንግጎ ነበር። የግብፅ ፈርዖኖች ቢራ ከመውደዳቸውም በላይ ሲሞቱ እንኳን የቢራ በርሜል አብሯቸው ይቀበር ነበር። በአውሮፓም በመካከለኛው ዘመን በመሸታ ቤት የተደረጉ ስምምነቶች በፍርድ ቤት ተቀባይነት ነበራቸው። በተለይ በቢራ ላይ የተፈረመ ውል ክብደት ነበረው። በኦክስፎርድና በኬምብሪጅ ስር የነበሩ ኮሌጆች በሙሉ አንዳንድ የቢራ ፋብሪካ ነበሯቸው። በታላቋ ብሪታንያም ታሪካዊው ማግና ካርታ ሰነድ ውስጥ እንኳን ሳይቀር ሰፍሯል። የጀርመን ማዘጋጃ ቤቶችም ስብሰባ አዳራሾቻቸው ምድር ቤት ውስጥ የቢራ መቸርቸሪያ ሱቆች በብዛት አቋቁመው እንደነበር ታሪክ መዝግቦታል። የወንድና የሴት ገዳማትም በቢራ መጥመቁ ተግባር ላይ ተሰማርተው ነበር። መነኮሳትም በጾም ጊዜ ክብደታቸው እንዳይቀንስ በማለት ቢራ በብዛት ይጠጣሉ። በ16ኛው ምዕተ ዓመት ደግሞ የሮማ ቤተ ክርስቲያን ቢራ ለመነኮሳቱ ጠቃሚ መሆኑን በመገንዘብ በብዛት እንዲመረት ቅዱስ ፍቃዷን ሰጥታለች። ይህም ቢራ በብዛት እንዲጠጣ አስተዋጽኦ አድርጓል። ለምሳሌ አንዲት የእንግሊዝ ሴት ወይዘሮ በቤተ መንግስቱ ውስጥ በቁርስ፣ በምሳ፣ በመክሰስ፣ ማታ ከመተኛቷ በፊት አምስት አምስት ጠርሙስ ቢራ እንድትጠጣ ተፈቅዶላት እንደነበር ተዘግቧል። የሄነሪ ስምንተኛ ልጅ ልዕልት ኤልሳቤጥ ደግሞ ቢራ ከመውደዷ የተነሳ ለማንም እንደማታካፍል ተጽፎ ይገኛል። አንድ የዳች ከበርቴ በዓመት 360 ሊትር ቢራ ይሰረግብ እንደነበር ታውቋል። ቢራ ሲጠመቅ የሚገኘው ሙቀት የኮሌራንና የተስቦን ተህዋሲያን ይገላል። በ18ኛው ክፍለ ዘመን ሕይወት ያለ ቢራ የሚታሰብ ነገር አልነበረም። ፕሬዝዳንት ዋሽንግተንና ማዲሰን የየራሳቸው የቢራ ፋብሪካ ነበሯቸው። ቶማስ ጀፈርሰንም የቢራ ገብስ ከጀርመን ወደ አሜሪካ እንዲገባ ከፍተኛ ጥረት አድርጓል። ከቢራ የሚገኘው ታክስ በሆላንድ የሚገኙ ታላላቅ ግድቦችን ለመስራት ጠቅሟል። በየሀገሩ የቢራ አዘውታሪዎች ቁጥር ይለያል። አንድ ሰው በዓመት በብሪታንያ 100፣ በአውስትራሊያ 124፣ በቤልጂክ 135፣ በቼኮስሎቫኪያ 132፣ በምዕራብ ጀርመን 139 ሊትር ቢራ ይጠጣል። በተለይ ባቫሪያ በተባለች ጀርመን ግዛት ውስጥ የሚኖሩ ሰዎች ቢራ በመጠጣት የሚደርስባቸው የለም። አንድ ሰው በዓመት በአማካይ 404 ሊትር ቢራ ይጠጣል። ይህ አንድ ትልቅ የመዋኛ ኩሬ መጠን ነው። እኛስ ሀገር ምን ያህል ሊትር ቢራ ይጠጣ ይሆን? በባቫሪያ ግዛት በዓመት አንድ ጊዜ የቢራ በዓል ይከበራል። በመስከረም ወር ነው የሚከበረው። በዓሉ 16 ቀናት ይወስዳል። በበዓሉ ላይ 6 ሚሊዮን እንግዶች ይገኛሉ። በዚህም ወቅት 4 ሚሊዮን ሊትር ቢራ ይጠጣል። በዚሁ ሳቢያ 800 ሺህ ሳንዱች፣ 400 ሺህ ዶሮዎችና በብዙ መቶ የሚቆጠሩ ድልብ ሰንጋዎች ለተመጋቢዎች ይቀርባሉ። ብዙ ኩባንያዎች ሞቅ ያለ ትርፍ ያገኛሉ።